ሽምቡራ አሊያሺ ሽምቡራ ሆኝኝ አሊያሺ ሽምቡራ አሊያሺ ሽምቡራ ሆኝኝ።
ቀበሩት እንዴ?
አዎ ተቀበረ።
መንገድ እኮ ነው። ብፌው ተዘጋጀ?
አዎ ሰባት አይነት ብቻ ነው።
ምን ልናደርገው ነው?
ሰላም ውድ ቤተሰቦቻችን፣ እንደተለመደው ዘና ፈታ በሚያደርጉ ቪዲዮቻችን ተመልሰን መጥተናል። ስለዚህ ከእናንተ የሚጠበቀውን subscribe እያደረጋችሁ እንዲሁም ደግሞ ቪዲዮዎች ለብዙ ሰዎች እንዲደርስልኝ like ማድረጋችሁ አትርሱ። ወደ ቪዲዮ ጀለስን ጨብሲ ልጋብዝህ ስል
እንዳየሩ ጸባይ ይቀየራል።
እንጂ አበደሽ ቢያምልች ሴት ልጅ ከ18 ዓመት በላይ በቃ።
የእህቴ ባል የትም ሁን የትም የሰርጋችሁ ዕለት ስትመጣ አናስገባም ሰርገኛ እደጅተኛ፣ አናስገባም ሰርገኛ እደጅተኛ ሲሉ ማለት ነው። ምንም ነገር አትከራከር፣ አንድ ነገር እንዳትነፍስ፣ ቀጥ ብለህ በጓሮና እኔ እሰጣለሁ፣ እሷ ብቻ ይዘው እንጂ እሷ ብቻ ይዘው እኔ እሰጣለሁ። በቃ ምንም እንዳታስብ።
ምርር ያለው ነው። በቃ ውሰዳት ውሰዳት።
አሺ ሽምቡራ አሊያሺ ሽምቡራ ሆኝኝ አሊያሺ ሽምቡራ አሊያሺ ሽምቡራ ሆኝኝ።
ይህ ልክ ቪዲዮቹን አይቻቸው ነበር የተወሰኑ ገብቼ ነው። ብዙዎቹ በቃ ሚስተር ቸኮላትን ቁጭ እንደዛ ነው በቃ ቪዲዮቹ ይመስል እና እሱ ነው የሚያስታውሰኝ በብዛት ሳይሆን እሱ ቢቀርስ።
ኧረ ተነሽ። ምን ሆነ? ምን አይተሽ ነው ደግሞ? ካራቴ ኧረ ቻይና ነው በእናትህ። ዝም በል ዝም በል። እሺ ዝም በል ዝም በል። ከእኔ የበለጠ ታውቃለህ? ኧረ አላውቅም። ምን ያልሽኝ? ኧረ ሞትሽ፣ ኧረ ሞትሽ በእናትህ። ኧረ ተነሽ ተነሽ።
እና ሁላችሁም ገዛችሁት ማለት ነው ልብሱን? አሃ እኔ ብቻ ነኝ የቀረሁት ማለት ነው ከጀሞ። አይ ተይው ተይው በቃ ምርጥዬ ተይው። Life አንዳንዴ እንዲህ ናት። አይሽ ለአንቺ አባትሽ ነው የገዛልሽ? አይ የሚገርም አባት እኮ ነው ያለሽ። በእውነት ልክ እንደኔ አባት ነው። በቃ ምንም ማድረግ አይቻልም። እናንተ ሄዳችሁ ፈታ በሉ። በቃ እኔ ትንሽ አቅሜ ማለት አሁን ላይ ያለ አቅሜ ትንሽ አንሷልና በቃ ሂዱ ሂዱ እናንተ።
አሃ አንጀት እየበላ ነው።
Normal ነው brother፣ በቃ ሂዱ። Hello አስቺ። እሺ አታስፈራራኝ አንተ ቡዳ። እንዴ ከሌለኝስ ቆይ ከየት ላምጣልህ? ቢኖረኝና አፍንጫ ላይ ብለጥፍልህ ደስ ባለኝ። መቼም ላንተ አልነግርህም ስለ ኑሮ በአስማት ቤተሰብ እያስተዳደርን እንዴ ለምን ከቤት ማልወጣ ይመስላል? ከግራ ከቀኝ ተበድሬ ማጅራቴን ቢሉኝ ስወጣ በቃ የለኝም ተፋታኝ። እንዴ አንተ አይገባህም እንዴ? ኧረ ነቄ በል በእናትህ።
ያ
Yo, that one there was a violation. Personally, I wouldn't.
ወልዶታል እኮ ታዲያ ምንም ቢሆን እንዴ ልጅ ቢሮጥ አባቱን አይቀድምም ይላል። My dad ስራ መስራት እፈልጋለሁ ስለው
የቤት ኪራይ ደረሰብሽ? ንገሪኝ። መብራት ክፍያ ደረሰብሽ? ነው አስቤዛ አለቀብሽ? ግዢ ተብለሻል? ክፈይ ተብለሻል?
የማያልቅበት።
እነኚህ ተልእኮ አለባቸው። ከበስተጀርባ የሻዕቢያ ተልእኮ አለባቸው። የእምቢተኛ
ሰው በዚህ ከቀጠለ
አጎቴ አረፈድክ እኮ።
ቀበሩት እንዴ?
አዎ ተቀበረ።
መንገድ እኮ ነው። ብፌው ተዘጋጀ?
አዎ ሰባት አይነት ብቻ ነው።
ምን ልናደርገው ነው? ይሄ ሞት እንኳን አይምርልህ የተባለ ሰው ናግባ እባክህ፣ እዛ ቦታ በልተን እንምጣ። ሰልስት እንሞክራለን ባይሆን።
ለቅሶ ቤት ነው ያሉት። መጀመሪያ ቀበሩት አንድ ያለው ኧረ ግን ያው አንዳንድ ሲደገሱ የነበሩት የለቅሶ ቤቶች እንትን desert አሉ ብቻ የሆነ ነጭ ድንኳን ነው። ከባድ ነው። ያው ከዛ ተንተርሶ ይመስለኛል ይህቺ ነገር ያመጣው። ኑሮ ያስጨክናል።
በልጅ ይኸውልሽ፣ ስሚኝ፣ ይሄን ምስኪን ልጅ አታንገላችሁ። ይኸውልሽ የኔና ያንቺ ጉዳይ ሌላ ነገር ነው። የኔና ያንቺ ጉዳይ ሌላ ነገር ነው። አንቺ በልጄ እያስፈራራችኝ እኮ ነው። በልጄ እያስፈራራችኝ እኮ ነው። በሰራተኛዋ እኮ ነው የምትጠረጥረኝ። ልጄን ተቀበል፣ ልጄን ባባ ባባን ተቀበልኝ። ሽንቴን ወሰደችው። ባባ እርግጠኛ ነን ቢያለች
ሽንቴን ነው አለች።
አትመጣም። እርግጠኛ ነህ? የወተት ወጪ፣ የዳይፐር ወጪ
ዶሚኔት ባባ ጀግና ጀግና ያለ እንትን ነው እኮ የወተቶች አለ። ኧረ ዶሚኔት ሁሌ በቃ።
በህይወቴ social media ላይ ማልፖስታቸው ሁለት ነገሮች አሉ። አንደኛው ገንዘብ ሲሆን ሁለተኛው ደግሞ ፍቅረኛዬ ነው። በአስተሳሰብ የበሰልኩኝ ሰው ሆኜ ሳይሆን ስለሌለኝ ነው።
እኔ ደግሞ ማድነቅ በቃ perfect የሆነ አቋም ነው ያለ ምናምን ልለው የለኝም ብሎ አረፈ። እሱ ደውሎ እቤት እንዳትመጪ አንቺ ነሽ እንቅፋት የሆንሽብኝ።
ሰላም፣ ዛሬ ያለነው ሴንቸሪ ሞል ላይ ነው። ዛሬ አንድ game እንጫወትና የተሸነፈ ለአክስቱ ይደውልና በቤት እንዳትመጪ ከአሁን በኋላ አንቺ ነሽ እስከ ዛሬ እንዳላደግ እንቅፋት የሆንሽብኝ ይላል።
ይቀራል፣ የቀረ ይቀራል።
አሁን ይደውላል። የሚለውን አብረን እንመልከት። እስከ መጨረሻው አብራችሁን ቆዩ። ይመቻችሁ።
Hello አክስቴ፣ ሰላም ነው? እንዴት ነሽ? እኮ ከዚህ በኋላ ቤት ባትመጪ ደስ ይለኛል። እስከዛ ድረስ ማለት ነው ትልቅ ቦታ ደረጃ እንዳትደርስ ያደረግሽኝ አንቺ ነሽ እና ከዚህ በኋላ ባትመጪ ደስ ይለኛል። አዎ። አዎ።
Emotional damage.
ምን ታመጫለሽ?
በጣም ነው ያሳቀችኝ። እንዳያችሁት ነው። በቃ ይመቻችሁ።
አቤት አቤት ይደረግልህ አቀባበል። በስመ አብ ድፍረት ጠላው፣ ድፍረት ጠላው።
ሰላም የኔ ቆንጆ፣ አንድ ዘፈን ልዝፈንልሽና ድምፄ ከተመቸሽ ከ10 rate ታደርጊልኛለሽ። ምናልባት ብትመጪም እንዳይጠፋሽ ቤቴ፣ አሁንም እዛው ነኝ የፍቅር እመቤቴ። ጊዜ መስሏል ብለሽ ሀሳብሽ እንዳይጠብ፣ አሁንም እዛው ነው ልቤም አልተለወጠም። እስኪ መጥተሽ ራስሽ ናላሽ የሚታዘበው በእድሜ ካልሆነ በሌላ እዚያው ነው። እኔን እንዳታምኚኝ አድራሻሽ ስውር ነው። አንቺ ብትመጪ ይሻላል ያለሁት እዚያው ነው። ምናልባት እንዴት አይሽው?
ገርጣ ስትባል ይሄን ሁሉ አንጎርጉሮ አንጎርጉሮ መስማት አልችልም። Emotional damage ነው እዚህ ጋር።
Emotional damage.
ልዩ ድምፅ አሪፍ ነው። ልዩ ዘፈን የዘፈነበት ሁኔታ peace ነች። ግን በዚህ አይነት መገርገጥ ይህን የመሰለ ግርጣት ማግኘት ከባድ ነው። በነበረን ቆይታ ዘና ፈታ እንዳላችሁ ገምታለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በተጨማሪም እኔን ለማበረታታት ቪዲዮ የብዙ ሰዎች ጋር እንዲደርስ like፣ subscribe ማድረጋችሁ አትርሱ። በቀጣይ ቪዲዮ እስክንገናኝ peace፣ ይመቻችሁ።